ሰላም ጤና ይስጥልኝ ውድ ቤተሰቦች፣ እንዴት ናችሁ? ሁላችሁም በያላችሁበት እናንተንም ቤተሰቦቻችሁንም ሰላማችሁን አላህ ብዝት ያርግልኝ። እኔ አልሐምዱሊላህ ደህና ነኝ። ሀገራችንንም አላህ ሰላም ያርግልን። ወገኖቻችን፣ ዘመዶቻችን በያሉበት አላህ ይጠብቃቸው። በሰላም ውለው በሰላም ይግቡ። የሀገራችንን ሰላም ዘላቂ አላህ ያርግልን እና ይሁን የምንጊዜም ደግሞ ዱአችን ነው። ዛሬ ብቅ ብያለሁኝ የወደድኩትንና አንዳንድ ጊዜ ቁርስ የምጠቀመውን ላካፍላችሁ ብዬ ነው። እኔ በጣም ወድጀዋለሁኝ እና ያው ማሽላ ነው። ማሽላ ያው ጣዕሙም ቆንጆ ነው። ተቀቅሎም እንትን ቢበላ ማለት ነው። ፈጭተን ነው እኛ ኢትዮጵያ የምንጠቀመው በፊት ጤፍ ጋር፣ ግን አሁን ቀቅለ ነው እንደዚህ አዘጋጅቼዋለሁኝ። እኔ ትንሽ እንደ nuts አድርጌበታለሁ፣ ለውዝ ምናምን ማለት ነው። ተምርም ደግሞ ቆራርጬ አድርጌበታለሁ። ከተፈለገ ወተት ማድረግ ይቻላል፣ የፈለገ ሰው ማለት ነው። እና በተለይ ለልጆች በደንብ አብስለነው እንደዚህ ከፍ ከፍ ላሉ ልጆች ቁርስ ብንጠቀመው ኢትዮጵያ ላይ በጣም ቆንጆ ነው፣ ተመራጭ ነው። በዛ ላይ አማራጭ ይሆናል ማለት ነው። ጤነኛ ቁርስ ነው ብናስለምዳቸው። ያው የማሽላ ታውቃላችሁ ጣዕሙ ብዙም አይከብድም ለልጅም እንትን ቢል ማለት ነው። ቀላል ነው። በዛ ላይ ደግሞ ጣፋጭነትም አለው ማለት ነው ትንሽ። እና ያው ብትሞክሩት ደስ ይለኛል። እኔ ሞክሬው በጣም ወድጄዋለሁኝ። ለዛ ነው ይዤ የመጣሁት ወደ እናንተ ማለት ነው። ያው ማሽላውን በደንብ ማጠብ ነው። አሁን ይሄ ማሽላና ይሄኛው ደግሞ ዳጉሳ ነው። ግን ያው ላሳያችሁ ብዬ ነው ልዩነቱን ያመጣሁት እዚህ ማለት ነው፣ እንዴት እንደሚለያይ ልዩነቱ። እና ዳጉሳን በጣም ጠቃሚ ነገር ነው። እና በደንብ አጥበን ውጭ እንዲደርቅ አድርገነው ነው። እና ያው ዳጉሳው እንኳን ካልተፈጨ መጠቀም አንችልም። እና በጣም ጠቃሚ ነገር ነው ዳጉሳን ብትጠቀሙት ማለት ነው። ቂጣ ያው ለልጆች ገብስ ጋር ምናምን አብሮ ቢፈጭና ለልጆች ቢሰጥ ቂጣ በጣም ቆንጆ ነው። እና ማሽላው ደግሞ ምርጥ ነው በጣም ማለት ነው። ብትሞክሩት ደስ ይለኛል። የማሽላ ያው በደንብ ከተዘጋጀ እናንተን ካለ በጣም ይጣፍጣል ማለት ነው። እና ያው የሚያስፈልገኝ በቃ ምንም ብዙም እንትን የለውም፣ መቀቀል ነው እኔ የተጠቀምኩት። አሁን በቃ ያው በደንብ ታጥቦ ነበር። ያው ዝም ብዬ አሁን ደግሞ ውጭ ስለቆየ ትንሽ በውሃ ለቅለቅ አደርገዋለሁኝ። ከዛ ውሃ አድርጌ መጣድ ነው። ውሃ አድርጌ መጣድ። ከዛ በደንብ ሲበስልልኝ፣ ቶሎ እንዲበስልላችሁ ከፈለጋችሁ baking powder ትንሽ ጠብ አድርጉበት። በትንሿ ማንካ ጫፍ ላይ አድርጋችሁ አንድ ሩብ የሚሆን ማለት ነው። ካረጋችሁበት ቶሎ ይበስላል። ቀስ ብሎ የሚብሰል ካላችሁ ደግሞ ያው ውሃ አድርጎ ዝም ብሎ ማብሰል ነው። እና እንደፈለጋችሁ ደግሞ እኔ ያው በጣም እንትን እንዲል፣ በጣም ብስል እንዲልልኝ እፈልጋለሁ፣ ውሃ ነገር እንዲወጣው ማለት ነው። እና ካልፈለጋችሁ ግን ዝም ብላችሁ ማብሰል ትችላላችሁ፣ እንደ ንፍሮ፣ እንደ ኢትዮጵያ ንፍሮ ማለት ነው። ውሃውን ምጥጥ አድርጎ እና ሲቆይና ሲያድር ልክ እንደዚህ ሲሆን ደስ ይለኛል እኔ። እና ከፈለግንም የምፈልገውን ነገር ማድረግ እንችላለን። እዚህ ጋር አሁን ጥቁሩን ዘቢብ አድርጌበታለሁ፣ مكسرات አድርጌበታለሁ፣ ትንሽ ማር አድርጌበታለሁ። ያው እንዳልኳችሁ ደግሞ ወተትን መጠቀም ይቻላል ለልጆች። እና እንደዚህ አድርጋችሁ ቁርስ ብትሞክሩት በጣም ትወዱታላችሁ። ከሞከራችሁት ደግሞ ቀምሳችሁ comment እንድጽፉልኝ። እና እኔ በቃ ለአማራጭ ይሆናል ብዬ ነው፣ ለቁርስ አማራጭ እና ጤነኛ። ሀገራችን ብዙ ነገር አለ እና እንደዚህ በዘመናዊ መንገድ እያደረግን ለልጆቻችን ብንሰጣቸው ይወዱታል። ከሌላው ከብስኩቱ ከምኑ ምን እንደሚገባበት አናቅም ያንም ማለት ነው። እና ግን ይሄ የተጣራ የተፈጥሮ የሆነ ነገር በጣም ቆንጆ ነው ማለት ነው። እና ያው ራሱም አለው እንትን ጣፋጭ ነገር አለው ራሱ ማሽላ ካወቃችሁት። እና እኔም ትንሽ ማር ነው ያደረኩበት። በዛ ላይ ደግሞ ተምርም ምንም ስላለው አንድ ላይ ሲቀላቀል በጣም ነው የወደድኩት ጣዕሙን። እና ኢትዮጵያም ደግሞ ያው ማርም ትንሽ አድርጎ መስጠት ይቻላል። ትንሽም ሙዝ ከተፍ ከተፍ አድርጎ ደግሞ ሙዝም ማድረግ ይቻላል። Fruit ኦችን ማድረግ ይቻላል። እንደፈለጋችሁ እንደ አማራጭ፣ ዋናውን እንትን ካወቃችሁት እንደ አማራጭ የፈለጋችሁትን አድርጋችሁ topping መብላት ትችላላችሁ ማለት ነው። ለልጆቻችሁ መመገብ ትችላላችሁ። በጣም ምርጥ ሀሳብ ነው እና ተጠቀሙበት እላለሁኝ። እና ያው እንደዚህ አዲስ ነገር ሲኖር ላይ ብቅ እላለሁኝ። ያው አሁን ጠፍቻለሁ ትንሽ፣ አልፎ አልፎ ነው እንጂ።
እና ደግሞ በቀጣይ ሌላ ነገር ይዤላችሁ ለመምጣት እሞክራለሁኝ። እና ደግሞ አዲስ የገዛሁት የቡና መቁለያ አለ፣ ላሳያችሁ ብዬ ነው በዚሁ። እና ያው መቁለያው ያሳርፋል ያሳርፋል እንትን ማለቱን፣ ግን ያው ብዙም እንደ ኢትዮጵያው አይሆንም ማለት ነው። በኢትዮጵያ ስንቆላው እንዴት ነው፣ የቡናው ዘይት በጣም ነው የሚያብለጨልጨው መጨረሻ ላይ ማለት ነው። ይሄ ግን በቃ ጥፍት ያለ ነው እንትኑ፣ የሚያብለጨልጭ ነገር የለውም ከለሩ ማለት ነው። ከቆላነው በኋላ እንደዚህ አላዞ አላዞ ነው የሚቆላው። ያው የተለያየም ሊሆን ይችላል። እኔ የገዛሁት ግን እንደዚህ ነው። ያው ግን ያሳርፋል፣ ቶሎ ያደርሳል ማለት ነው። ሞክሩት እና እንደዚህ ተጠቀሙ እላለሁኝ። ይሄኛውን ቁርሱን ስላዳመጣችሁ በጣም አመሰግናለሁኝ። Like፣ share፣ subscribe እያደረጋችሁ አበረታቱኝ፣ ከጎኔ ሁኑ። ሁላችሁም ደግሞ like፣ share፣ subscribe የምታደርጉልኝ ደግሞ በጣም በጣም ከልብ አመሰግናለሁኝ። አላህ ያክብርልኝ። በያላችሁበት ኖሩልኝ። ስላዳመጣችሁኝ አመሰግናለሁኝ። ሰላማችሁ ይብዛልኝ።